ሰላም ሰላም የዩቲዩብ ወዳጆች፣ በዓለም ላይ ብዙ አስገራሚና ውብ እንዲሁም እንዲህም አለ የሚስብሉ ቦታዎች አሉ። ከእነዚህ ውስጥ ዛሬ አንዱን ላካፍላችሁ ወደድሁ። ሀገረ ቻይና። በቻይና አገር ያሉ በጣም አስደናቂ የሆኑትን ምርጥ ቦታዎች ላሳይዎት እፈልጋለሁ። ቻይና አስደናቂ ሀገር ነች። ለአንዳንድ የዓለም አስደናቂ የመሬት ገጽታዎች መኖሪያ ናት። ቻይናን ከካርታ ላይ ስትመለከቱ ምን ያህል ግዙፍ እንደሆነች እንገነዘባለን። ከሌሎች 14 ሀገሮች ጋርም ድንበሯን ትጋራለች። ይህም በምድር ላይ ካሉት ከማንኛውም ቦታዎች የበለጠ ነው። የቻይና መልክዓ ምድሮች ከሂማላያ ይደርሳሉ እናም እንግዳ ቅርጽ ወደሆኑ የካርስት ተራሮች ስንመለከት ከመንገድ ውጪ እምብዛም የማይታዩ አንዳንድ ቦታዎችን ይታያሉ። ይህንን ቪዲዮ በውስጥ ስናይ የዛንግጂጂጂ ብሔራዊ የደን ፓርክ አስማታዊ ተራሮች እናያለን። ስሙን በትክክል እንዳልኩት ተስፋ አድርጋለሁ። አሁን በውስጥ ስናይ አንደኛ፣ ዩናን ግዛት። ይህ ደን ለአንዳንድ የዓለም አስገራሚ መልክዓ ምድራዊ አቀማመጥ መኖሪያ ነው። ፓርኩ ጥቅጥቅ ያለ ነው። ከጫካው ወለል የሚላኩት የእነዚህ የድንጋይ ምሰሶዎች በለመለመ እጽዋት ተሸፍነዋል እና ብዙውን ጊዜ ጭጋጋማ ደመና ውበታቸውን ይጨምራሉ። አሁን እነዚህ የድንጋይ ምሰሶዎች መነሳሻዎች ናቸው። በፊልም አምሳያ ውስጥ ከሚገኙት ተንሳፋፊ ተራሮች በስተጀርባ በፓርኩ ውስጥ በጣም ከሚታወቁት ባህሪያት አንዱ ነው። ሁለተኛ፣ ሃሌሉያ ተራራ 1000 ሜትር በላይ ከፍታ ያለው በፓርኩ ውስጥ ረጅሙ ምሰሶ ነው። አሁን ወደ ጫካው ለመዞር የኬብል መኪናዎችን መውሰድ ወይም በእነዚህ ግርማ ሞገስ የተላበሱ የእግር ጉዞዎችን ማድረግ ይችላል። ምርጫውን ለእናንተ ትቼዋለሁ። ከዚያ በኋላ ወደ ሲቹዋን ግዛት እንሄዳለን። በደቡባዊ ቻይና ሲቹዋን ለአንዳንድ የሀገሪቱ ምርጥ ገጽታዎች መኖሪያ የሆነች አስደናቂ ግዛት ነች። በተለይ ስለ ሲቹዋን የምወደው አንድ ነገር ተራራዎቿ ናቸው። በእውነቱ እነዚህ ተራሮች የአውሮፓን የአልፕስ ተራሮች ውበት ይወዳደራሉ። እዚህ በስዊዘርላንድ ውስጥ ወይም በሌላ አህጉራት እንደዚህ ፍጹም የማይታመን ነው። አንዳንድ አስደናቂ ተራሮች ከቼንግዱ ወጣ ብሎ ለ5 ሰዓታት በመኪና የሚሄደውን የሲኪንያንግ ተራራን ያጠቃልላል። በሊታንግ ካውንቲ የሚገኘው የጋንያን ማሲፍ በዓለም ላይ በጣም ያልተዳሰሱ ከፍተኛ ቦታዎችን ያስተናግዳል። ማለቴ እዚህ አካባቢ ያሉትን ተራሮች እና የዱር አራዊት በዝናብ መንዳትና ማየት እፈልጋለሁ። አሁን ሌላ የማይታመን ተራራ አካባቢ በዳኦቼንግ እና ያዲንግ ይገኛል። የጥንታዊው የሻንግሪላ አፈ ታሪክ እምብርት መሬት እንደሆነ ይቆጠራል። አሁን ለመደነቅ የያዲንግ ተፈጥሮ ጥበቃን አስጎበኛችኋለሁ። በአልፓይን ሐይቆች እና ታወርን ጫፎች አሁን ከተራራው ጎን ሲቹዋን ነው። የሪልት ረጅሙ ድንጋይ ቡድሃ 71 ሜትር ከፍታ ያለው አውራጃው ደግሞ የተወሰኑት የሚገኙበት ነው። የመጨረሻው የዱር ፓንዳዎች በለምለም በሚንቹዋን ተራሮች ውስጥ ይንከራተታሉ። አሁን በሲቹዋን ውስጥ የመጨረሻው ቦታ ጂዩሳይ ነው። የሸለቆ ብሔራዊ ፓርክ እና በሁሉም ቻይና ውስጥ በጣም ቆንጆ ውሃ በመኖሩ ታዋቂ ነው። ማለቴ የበልግ ቀለሞችን ለመለማመድ በበልግ ወደዚህ መምጣትና ማየት ይቻላል። ሲቹዋን እንደዚህ ያለ የማይታመን ግዛት ነው። ከዚህ በኋላ ወደ ጎረቤት ቲቤት እንሄዳለን። አሁን ወደ ደቡብ ምዕራብ ቻይና በመግባት ቲቤት ይህ አምባ ሲሆን በውስጥ ከፍተኛው ክልል ነው። ሪት በአማካኝ 1400 ጫማ ቁመት ያለው ጨምሮ የሪል ረጃጅም ተራሮች መኖሪያ ነው። የኤቨረስት ተራራና እኔ ቲቤት ውስጥ ላሳያችሁ የምፈልገው አንድ የማይታመን ቦታ ሳፑ ካንግሪ ነው። ይህ ግዙፍ የበረዶ ግግር እና ይህ ፍጹም ቅርጽ ያለው የሶስት ማዕዘን ተራራ ነው። ከነዚህ ግርጌ ሁለት ሐይቆች አሉ። እንደ እውነቱ ከሆነ ቲቤት እንደዚህ ያለ ነገር ነው የበለጠ እውቅና ሊሰጠው የሚገባ የማይታመን መድረሻ ያለው። ከዚያ በኋላ ወደ ዢንጋይን ከተማ ለመጎብኘት እንሂድ። በያንግትዚ ወንዝ አቅራቢያ በሚገኘው ማዕከላዊ የባህር ዳርቻ ዢንጋይ ነው። 25 ሚሊዮን ሕዝብ ያላት የቻይና ትልቁ ከተማ እሱ ዓለም አቀፍ የፋይናንስ ማዕከል ነው። ትምህርትና ንግድ። ከክሲንሃያ የምወደው አንድ ነገር ሲሆኑ ሌላው በወንዙ ዳርቻ ያለው የውሃ ዳርቻ ነው። በእሱ ላይ መረማመድ ይቻላል እና በክሲንሃያ የሰማይ ጠቀስ ፎቆች እና አሁን በከተማው ውስጥ ረጅሙ ሕንፃ ነው። 2073 ጫማ ከፍታ ያለው የዚንጋይ ግንብ በሪልት ውስጥ ሁለተኛው ረጅሙ ሕንፃ ያደርገዋል። አሁን ከዚንጋይ በኋላ ሁአንግሻን ወደሚባለው ቢጫ ተራሮች ልንሄድ ነው።
ቢጫ ተራሮች በምስጢራዊ እይታዎቹ የታወቁ ልዩ ቅርጽ ያላቸው የግራናይት ጫፎች ስብስብ ናቸው። እና የፀሐይ መውጣት። አሁን የተራራው ሰንሰለቱ የሚገኘው ከዚንጋይ የ5 ሰዓት የመኪና መንገድ ሲሆን ይህም በጣም ተወዳጅ መድረሻ ነው። እነዚህ ተራሮች ለአርቲስቶች እና ገጣሚዎች መነሳሻ ሆነዋል። በሺዎች ለሚቆጠሩ ዓመታት ከ20,000 በላይ ግጥሞች ስለ እነሱ ተጽፈዋል። ኦ እንዴት እንደሚያምር! እነዚህ ተራሮች ናቸው። አሁን ታላቁን የቻይና ግንብ እንጎበኛለን። ይህ ሊሆን ይችላል በጣም ታዋቂው የቻይና ባህሪ እና ከምክንያት ጋር ስለ ታላቁ የቻይና ግንብ ሳስብ በምናቤ በመላው አገሪቱ የሚዘረጋ አንድ ግዙፍ ግንብ ግን የተገነባው ተከታይ ግንብ ነው። በተለያዩ ስርወ መንግሥት እስከ ሰባተኛው ክፍለ ዘመን አክልበ በጣም ዝነኛ የሆኑትን ግድግዳዎች እና ዛሬ የሚታወቁት በ14ኛው ክፍለ ዘመን በሚንግ ስርወ መንግሥት የተገነቡ ግድግዳዎች ናቸው። ከቤጂንግ ለ2 ሰዓታት ያህል ይገኛሉ። አሁን በአጠቃላይ ወደ 13,000 ማይል ግድግዳዎች አሉ። በቻይና ውስጥ በሰው ልጅ ታሪክ ውስጥ ካሉት ታላላቅ የሥነ ሕንፃ ሥራዎች አንዱ ያደርገዋል። በቻይና ውስጥ በሰው ልጅ ታሪክ ውስጥ ካሉት ታላላቅ የሥነ ሕንፃ ሥራዎች አንዱ ያደርገዋል። ግድግዳዎቹ ጥቅም ላይ ውለው ነበር እንደ ሞንጎሊያውያን ካሉ ወራሪዎች ለመከላከል፣ ለመርዳት፣ ነገር ግን እንደ ማስተዳደር ያሉ ሌሎች አጠቃቀሞች ነበሩት። ባህር መንገድ ላይ ያለፉ የኢሚግሬሽን እና የግብር ዕቃዎች። የግድግዳው ዋጋ አይታወቅም፣ ነገር ግን በሚሰራበት ጊዜ በመቶ ሺዎች የሚቆጠሩ ሰዎች እንደሞቱ ይታመናልና በእርግጥም ነው የሰው ልጅ ታሪክ እብድ። ከዚያ በኋላ ወደ ዢንጂያንግ ግዛት ልንሄድ ነው። አሁን በሰሜን ምዕራብ ቻይና የምትገኘው ዢንጂያንግ የቻይና ትልቁ ግዛት ነው። አካባቢው ልክ ነው ማለቴ ነው። በእውነት ግዙፍ፣ እንደ ሩሲያ እና ፓኪስታን ያሉ ስምንት አገሮችን ያዋስናል። አሁን የመሬት ገጽታው ነው። ዢንጂያንግ ከፍ ካሉ ተራሮች እስከ ክፍት የሳር ሜዳዎች ይለያያል። በጣም ልዩ ከሆኑት ቦታዎች አንዱ ነው። ታሪም ፖፖለስ የፕሮይሪካደም በጥንታዊ ዛፎች የተሞላ እንግዳ ጫካ ነው።
አሁን በአውራጃው ውስጥ ሌላ በጣም የምወደው ቦታ የቲያንሻን ተራራ ነው። በቻይና ብቻ ሳይሆን በኪርጊስታን ውስጥም የሚገኙ የተራራ ሰንሰለቶች ናቸው። በተጨማሪ ካዛኪስታን። እነዚህ ሁለቱም ከ700 ሜትሮች በላይ ከፍታ ያላቸው ናቸው። ሌላ የማይታመን የሰሜን ምዕራብ ቻይና ባህሪ የያርዳንግ landform ቡድኖች ነው። በጣም ልዩ ከሆኑት መካከል አንዳንዶቹ ናቸው። እኔ ከመቼውም ጊዜ አይቻለው የሮክ ቅርጾች። የእነሱ ልዩ ቅርጽ በሚሊዮኖች ለሚቆጠሩ ዓመታት የንፋስ መሸርሸር ምክንያት ነው። አሁን ወደ ሎፒንግ ልንሄድ ነው። አሁን በዩናን ግዛት ውስጥ የሚገኘው ሎፒንግ በዙሪያው ባሉት ቢጫ ካኖላ ሜዳዎች ታዋቂ ነው። የኖራ ድንጋይ ተራሮች በየጸደይ ወቅት መስኮቹ አንድ አይነት በመፍጠር አስደናቂ ቢጫ ቀለም ይለወጣሉ። የመሬት አቀማመጥ ጂያንቺን ፔክ አካባቢ በካኖላ የተከበቡ የተገለሉ ጫፎች መኖሪያ ነው። እንዲሁም የጂኦሎጂን መጎብኘት ይችላሉ። ለእነዚያ ውብ ቢጫ አበቦች ይህ የእርከን የአትክልት ስፍራ የሆነው መስክ ነው። የአበባው እርሻ ከጥር መጨረሻ እስከ ኤፕሪል መጀመሪያ አካባቢ ነው። እንደ ጁሎንግ ፏፏቴ ላሉ የማይታመን ፏፏቴዎች ማየት። አሁን ለመጨረሻው መድረሻችን ልንጎበኘው ነው። የጓንጂ ግዛት አሁን በደቡብ ቻይና በቪየትናም ድንበር ላይ ይህ ቦታ ይገኛል። ፍጹም የማይታመን ቻይናን በአይነ ህሊናዬ ሳስበው ይህ አይነቱ የመሬት ገጽታ ነው። ለምለም ሸለቆዎች፣ ሰፊ የዋሻ ስርዓቶች እና ተራሮች። አሁን በአውራጃው ውስጥ ካሉኝ ተወዳጅ ቦታዎች አንዱ ዮንግሾ ነው። ከከተማው አቅራቢያ የሚገኘው ጊሊን ዮንግሻ የማይታመን አካባቢ ነው። ተራሮች የተሰሩት ከሮዶድ ኖራ ድንጋይ ነው እና በጣም የሚማርኩ ይመስለኛል። ሌላ በጓንጊዚ ውስጥ አስደናቂ ቦታ።